ታሞ ነው ወይስ ምን ሆኖ ነው?
ኧረ መብራት ነው፣ መብራት ነው፣ ሪያድ ነው፣ መብራት ነው።
መብራት ነው። በነገራችን
ጁምዓ መቅሪብ ላይ ሶላት እያዘነ እንግዳ የሚሰራበት ሰው አሰሪው እንትን አዙም አለባቸው እና ለእነሱ እንግዲህ ገሀዋ ሻይ እንግዲህ ብዙ አመት የኖረበት ቤት ነው። ወንድሙም የኖረበት ነው። እሱ በፊት እንግዲህ አላህ ሱብሓነሁ ወተዓላ ቀዳለ ቀደር ስለደረሰ በቃ እንትን ነው።
የሞተበት ወፎች አሉ መሰልና ወፉ ከቤቱ ወጥቶ ኬበሉ ላይ ይቆማል። ኬበል ታውቃለህ፣ ከባድ ነገር ነው። እሱ ደግሞ የሚገርመ ነገር ወንድሙ እንደነገረኝ በስልም ተሰቅሎ ስልሙ ሀዲድ ነው፣ በእጁ የያዘው ደግሞ ሀዲድ ነው። በዛ በሀዲድ ወፉን እመታለሁ ሲል ኬቤሉን ሲመታው ኬቤሉ ይቆረጥና ሀዲድ ነው ያዘው አይደለ? ከሀረባውና ሀዲዱ ይገናኛል። ከታች ሀዲድ ነው። ከዛ ላይ አምዘግዝጎ ኬማው ላይ ነው አለ የጣለው። ህይወቱ እስከ ሐኪም ቤት እስከደረሰ ህይወቱ ነበር አለ። ያው እንግዲህ እሱ አላህ የቀደረው ነው። አላህ ማንም ሰው እንግዲህ ከዛ አትለፍ ብሎት በነገራችን ላይ የትም የትም ይሁን ከዚች ቀን እንዳታልፍ።
إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
إنا لله وإنا
የተሻለ ይመስለኛል።
አዎ፣ እኛ ብዙ ስለሰራ
እሱ የተሻለ
በቴሌግራም የሚገርማችሁ ነገር በቴሌግራም 30,000 ሪያል ሰብስበን 500 ነው ገቢ የሆነው። ምክንያቱም ማንም የሚያያዝ የለም የቴሌግራም፣ ምክንያቱም በእንትን ነው የሚገቡት። ስለዚህ የዋትሳፕ ቁጥሩ አለ፣ location ይልካሉ። በጣም ጥሩ ነገር ነው።
እንግዲህ እዚህ ቆይ ልንገራቸው፣ 328 ሰው ያላቸው ሳይድ እንደሚለው ቶሎ cash ለእነሱ ብር እጃቸው ገብቶ ያው ሬሳው ሳይንገላታ መቼም ሙቷል፣ ተንገላታም አልተንገላታም፣ ግን ዋናው ነገር ምክንያቱም ሀሳባችንን ቶሎ መቋጨት አለብን። ውድ እህቶቼ ኧረ አስገቢኝ እስኪ በአላህ የተከበረ ሰው እስኪ እስታዘናና ግባሺ።
አስገቢያቸውና በቃ
እኔ ወላሂ እስኪ እንደ ኡስታዛችን እንስማና እዚህ ቢቀበር ደስ ባለኝ። ሙስሊም ሀገር ሙስሊም ነን ወላሂ። ግን እናቲቱ በዱንያም በአኬራም አፉ አልልም። እኔ ራሱ ብያለሁ፣ ይሄ ልጅ እኔም ስጋዬ ነው። እንደዚህ በቲክቶክ ብቻ አይደለም፣ ግን እዚህ ይቀበር። ሙስሊም ሀገር ነው ያለን፣ ሙስሊም ነን። እኔ በአላህ እና ነብያችን ባሉኝ ነው እንጂ የምመራው፣ ግን እናቲቱ አንገት የገመድ ይግባ ነው የምትለው። እንግዲህ እስኪ ኡስታዛችንን መነስማ። አሰላሙ አለይኩም።
ፎቶዋን ተጠቅመው ነው እንጂ እሱ ነው ሟች አይመስለኝም። ፎቶዋን ተጠቅመው
ፎቶው ነው ስም አልወጣልኝም። እንግዲህ
ሴት ናት፣ ችግር የለውም።
ሴት ነው፣ ሴት ነው።
እሺ ከሆነም ችግር የለውም።
አይ እኔ አሁን የምለው ነገር ቢኖር፣ የመጨረሻ ነገር የምለው ነገር ቢኖር በምንድን ነው በዋትስአፕ ብትሰበስቡ የተሻለ ነው። ሌሎቻችን ደግሞ ሌላ ሀገር ያለን ደግሞ በቴሌግራሙ እንችላለን።
ብርቱካንን አናግሯትና ብዙ ሰው እናንተን ቀለል ገና ከሆነ
ለሰይድ እኔ ዋትስአፑ እንትን ልበል፣ እነሱም ተዋቸው በዛው እንትን ይበሉ። ምክንያቱም ይሄኛው ቴሌግራም ብዙም እንትን ነው ገብቶሃል፣ ለሌሎቹም አይመችም ይመስለኛል እንዳልከው። እኔም የምፈልገው cash ተሰባስቦ ገንዘቡ እጁ ገብቶ ሬሳው መጫን አለበት። ፖሊሶቹም ራሱ በቃ ከፈለጋችሁ ውሰዱና ቅበሩ ብለዋል እነሱ። ምክንያቱም ኸላስ ሰው የገደለው ቢሆን አዎ መመራመር አለ ምን አለ ምን አለ፣ ያው ታውቃለህ ይሄን ሀገር ህግ። እሱ ግን
ቡርቴ
አዲስ ሀሳብ በብርቱካን ቤት የሚሉ አሉ።
ቡርቴ ሳውዲ ነች።
خلاص እንግዲህ እንደዛ ከሆነም ጥሩ ነው።
ያው እኔ የምለው ብርቱካን ሳውዲ ናት።
አይደለችም፣ ዱባይ ናት። ዱባይ ይመስለኛል።
እንዴ በቃ ሳውዲ ያላችሁት በወሳፓችሁ ሰብስቡ። ሳውዲ ያላችሁት እራሳችሁ በቂ ናችሁ እኮ። ሌሎቻችን ደግሞ በቴሌግራም የሚሰበሰብ ከሆነ በቴሌግራም፣ በዋትስአፕ ቁጥር ደግሞ ከሆነ ቁጥሩን ወስጄ መላክ እችላለሁ በባንክ እኔ ከዚህ ወደ ሳውዲ ይቻላል። እንደዚህ ግን የዋትስአፑ በጣም የተሻለ ነው፣ ፈጣንም ነው።
እኔም እንደዛ ነበር ያልኩት።
አይጓተትም። እዛው ሳውዲ ያለ ሰው
ቲጂን አንጡልኝማ፣ ቲጂን አንጡልኝ። ኧረ እባካችሁ share አድርጉላት። እንደውም እባካችሁ ቲጂን ነው ይበሏት፣ ቡርቴን ተዋት። ቲጂን ነው ይበሏት፣ share አድርጉላት እባካችሁ። ኧረ ምን አይነት
ቲጂ መስላኝ እኮ መሰለኝ። ቲጂ አይደለም እንደ ሁለት ሀሳብ አንጣት የምትለው ወይ እናት?
እሺ፣ እኔ ሀሳቤን ልናገርና ልውረድ።
እኔስ እንደው comment ኣችሁም እንደው ለዩ አልቻልኩ። አሁንስ አይኔም እንትን አለኝ። እሺ እህቴ አውሪ። እሺ።
አልታልቅሽ፣ እሱም አላህ ይማረው።
መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያው እንግዲህ የሰው ልጅ ሲባል ሁሉም ሞትን ቀማሽ ነው። አላህ ጀነተ ፊርደውስ ይወፍቀው። ወላሂ ገና አንድ ነው። እንዲሁም ለቤተሰቦቹ ደግሞ አላህ ጽናቱን ይስጣቸው፣ ሶብሩን አላህ ይስጣቸው። ያ ረብ ለእናትና አባቱ ለወንድሞቹ።
አሚን አሚን አሚን።
ጅዳ ያለነው ደግሞ መጀመሪያ ወንድማችን ሰይድ እንዳለው ሰው ቢመቻችልን አሪፍ ነው።
አሚን።
ምክንያቱም በስራ ቦታ ችግር የለውም መሻወር እንከፍላለንም። ከተስማሙ ደግሞ ለወንድማቸው እሺ የሚሉ ከሆነ አሪፍ ነው። መሾርን ብንከፍል ችግር የለም፣ ግን አሪፍ ነው። ሰዋኩ በአንድ አጠራቅሞ
ወንድማችን ሀሰን፣ ወንድማችን እንግዲህ ታውቀዋለህ፣ ከዚህ ዓለም በሞት ተለይቷል። ዱዓ አድርጉለት። ሙስሊም
አፉ በሉት። ሰይድዋ ደግሞ አንድ ነገር አማና የተሰጠኝ ነገር እንኳን መጣህልኝ ሰይድዋ፣ ቃልህን አክብር፣ አላህ ያክብርህ። አፉ በለው ተብለሃል። የአንጀትህን እኔ ያልኳቸው
ይሄ የሀሳብ ልዩነት ይሄ ወንድሜ ነው፣ የሙስሊም ወንድሜ ነው። ይሄ ቅድም እኔ ተናግሬያለሁ እኮ ባረባ በረባው የምንቆንናና እንነቋቆራለን። ግን ይሄ የሀሳብ ልዩነት ቀሪ ነው እና እኔ ቅድሙ ነው አውፍ ብዬዋለሁ። ወንድሜ ነው። እንኳን ይሄ ስንት ሰው አውፍ ይባባላል።
እኔ አውቃለሁ ሰይድዋ።
እውነት ነው። ሰው ብዬ አታልቅሽ፣ ተይ።
አታልቅሽ ማለት
ደግሞ አንድ ነገር የምናገረው፣ አረ ወላሂ በአላህ እዚህ ቲክቶክ ላይ በሙዚቃ ዝም ብላችሁ
Okay፣ በአንተ ቤት ግባ። ቆይ ሀዮ፣ እንደዛ ከሆነ ሀያት ወንድሙን ንገሪውና በዋትሳፕ ይከፈት ካለ ወንድሙን ንገሪውና በዋትሳፕ ይከፈት ካለ በዋትሳፕ ከፍተን
እስታዘና እስኪ ሰይዴ እስታዝ ናቸው አይደለ?
በሚቻለው እንትን እንላለን።
እዚህ ጋር comment አየሁ ይመስለኛል።
እብን ሀሰንን
እስቲ ግቡ እስኪ በአላህ እስታዘና ግቡ እንወያይ በአላህ የአኬራ ወንድማችን። እስቲ ሀዱ እንዴ።
አስገቢያት፣ ፋኖ የምትለውን አስገቢያት።
አይደለም፣ እኔ እስታዝ ነበር ፈለግኳቸው።
ሀያት ናት፣ ሀያት ናት፣ አስገቢያት እሷን።
አይ እኔ የምለው ነገር ቢኖር እስከምትገባ ድረስ የምለው ነገር
ፋኖ ኮሜዲ የሚለውን
ቆይ ቆይ አይደለም።
ስልክ ተለዋወጡ።
ፋኖ ኮሜዲ የሚለውን አስገቢያት።
ቆይ ቆይ፣ ይቅርታ ይቅርታ፣ አንድ ጊዜ ዝም በሉ። ቆይ ቆይ፣ ይቅርታ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ረሕመቱላሂ ወበረካቱ። ሀያ
እንዴት ዋላችሁ? እንዴት ተቆያችሁ? ያ ጀማዓ?
አልሐምዱሊላህ።
እንደት ነህ እብን ሀሰን?
አልሐምዱሊላህ።
ሰላም ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ስብሓነ ወተዓላ ጀነት ያደርገው።
አሚን።
ቤተሰቡንም እንግዲህ አላሁ ስብሓነ ወተዓላ ሰብሩ ይስጣቸው። ህይወት ማለት እንግዲህ እንደዚች ናት። ፈሊላሂ አልሐምዱ ወልሚና ሁላችንም የዛን መንገድ ነው የያዝነው።
አዎ፣ ሪያድ የሚንቅም በሚተዋር እናውቃለን። እሺ አውራ፣ እኔ ልውጣና አንድ ጊዜ ቆይ፣ እኔ ላውጣን ልውጣና ወንድሙን ላናግረው።
ይቅርታ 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 ይቅርታ፣ ኡስታዘን አይናገሩ እስኪ ይቅርታ፣ ማንም እንዲያወራ አልፈልግም።
ቆይ እንዳወጣ ቆይ እንዳወጣ ሰይድ እንዳወጣ እንዴ የምላችሁ ነገር ወንድሞቼ እዚህ ስር ያላችሁ እንግዲህ ወደ 500 እየቀረባችሁ ነው።
ሰይድ እንዳወጣ።
ማሻአላህ ለወንድማችሁ ሁላችሁም አውፉ በሉት። እንደዚሁም ደግሞ አላሁ ሱብሓነሁ ወተዓላ እንዲያዝንለት ዱዓ አድርጉለት። ሁለት ሶስተኛ ነገር ደግሞ ምላችሁ ነገር ማለት ነው። እኔ ይህን ወንድሜን አውቃለሁ። አላሁ ስብሐነሁ ወተዓላ የጀነት ይበለው። ነገር ግን ምንድን ነው ስለቅ የነበረውን ቤቱን ለማዘጋት ሞክሩ። ትልቁ ስራ የምትሰሩለት ለእሱ ውለታ ዋላችሁ ማለት ትልቁ ውለታ የእሱን ጀናዛ ከዚህ ወደ ሀገር መላክ አይደለም። ትልቁ ውለታ ለእሱ እሱ እንትን ምንድን ነው ስለቅ የነበረው ነገር ቤቱ ማዘጋት ነው። ምክንያቱም ጥሩም ነገር ሰርቶ መጥፎ ነገር ሰርቶ ከሆነ ያ ወንጀል እንዳይሄድበት ማለት ነው። ገባችኋል አይደለም?
እሺ።
እና ሁላችሁም አጅር ላኒ ለወንድማችሁ ብላችሁ ቤቱን አዘጉለት። ምክንያቱም ዛሬ እሱ ከአላህ ከስራው ጋር ተገናኝቷል፣ ከስራው ጋር ተገናኝቷል። በስተዛሬው የሰራው ኸይርም ይሁን ሸርም ይሁን አላሁ ስብሐነ ወተዓላ ይማርለት፣ አላህ ይዘንለት እና ቤቱን ገብታችሁ ቢዘጉለት በጣም ኸይር ነገር ነው ብዬ ነው የማስበው። ሁላችሁም ደግሞ አላሁ ስብሐነ ወተዓላ ከቤታችሁ ጋር ከቤተሰቦቻችሁ ጋር አላህ ያገናኛችሁ። ህይወት እንደዚች ናት። ሁላችንም በየቀናችን ወላሂ በየደቂቃ ወደኛ እየቀረበች ነው። በወጣትነት ራሳችን እንረሳለን። ምን እንደምንሰራ አናውቅም። አንድ ሰው ይላሉ ነብዩ ምንድነው ዑመር ብን አልኸጣብ ረዲየላሁ ዐንሁ ከሞት በኋላ የሚመጣውን ነገር ማወቅ የፈለገ ሰው የሞተውን ሰው ያየው ነው የሚለው። ከፋ ቢልመውት ዋዒዛ፣ ወላሂ ለመምከር ሞት ብቻ በቂ ናት ይላሉ። ከሞት በኋላ የሚመጣብህን ማየት ከፈለክ የሞተን ወንድምህን የው ነው ሁኔታው ማለት ነው። ምክንያቱም ስንቶቻችን መነሳታችን መሄዳችን መኖራችን እንጂ ስንት እንደምንኖር አናውቅም። ባለፈው አይታችኋል። ወንድማችን ሰይድ እንደዚሁ ነው ያጣ ነው። ወጣት ነበር። ልክ እንደኛ መኖር ይፈልግ ነበር። ልክ እንደኛ ህይወቱን ለመቀየር ይፈልግ ነበር። ልክ እንደኛ ለሀገሩ እየጮኸ ነበር። ልክ እንደኛ ለቤተሰቡ እየጮኸ ነበር። ልክ እንደኛ አጭቶ ሊሆን ይችላል፣ ወይም ደግሞ ልጅ ሊኖረው ይችላል። እንግዲህ ብዙ ይኖራለሁ ብሎ ሲያስብ ነበር ማለት ነው። ስለዚህ ሁላችን የምንሄድበት ቀን ስለማናውቅ ወላሂ ልንዘጋጅለት ይገባል። ወንድማችን አላሁ ስብሐነ ወተዓላ የጀነት ይበለው። ትልቁ ስራ ግን አደራ የምላችሁ ወላሂ ቤቱን ገብታችሁ ዝጉለት። ትልቁ ስራ። ባረከላሁ ፊኩም። አላሁ ስብሐነ ወተዓላ መጽናናትን እንመኝለታለን ለቤተሰቡ።
ጀዛከላሁም ኸይር ኡስታዘና። ጠይብ ወላሂ ትልቁን ነገር ነው። በጣም አካውንቱ ካልተዘጋ ሁሉም ሰው እንዳለ duet እያደረጉ ያሰራጩታል። ትክክል። እኔም ብያለሁ ትናንት አንስቼ ለ group ኡ ነግሬያቸው ያው ተደናገጥንና እሱ መሞቱም እንዳለ ስንሰማኛም በቃ ወደቅን፣ እንደውም faint በላንና ከዛ አካውንቱ እኔ ደግሞ በቃ ተረጋግቼ አካውንቱ ይዘጋህን ጊዜ ሳይሰራጭ አልኳቸው። እንግዲህ አሁን ሰይድም አለ አቡ አሚራም አለ። በተለይ እኛ ሙስሊም ይሄ ወንድማችን ሙስሊም ነው፣ ሁላችንም ያገባናል። በቃ የሞተ ሰው follow መሰብሰቢያ እውቀት መሰብሰቢያ አይሆንም እና ኡስታዛችንንም ሰምታችኋል። እባካችሁ እንደው ለአላህ ብላችሁ እንደው በፈጠራችሁ ለአላህ ብላችሁ duet እያደረጋችሁ አታሰራጩ። ኡስታዘና ብታስተላልፉበት ኡስታዘና።
አካውንቱን 524 ሰው አለ።
ታሞ ነው ወይስ ምን ሆኖ ነው?
ኧረ መብራት ነው ገደለው።
ማብራት ነው። በነገራችን
መብራት ነው፣ ሪያድ ነው፣ መብራት ነው። ጁምዓ መቅሪብ ላይ ሶላት እያዘነ እንግዳ የሚሰራበት ሰው አሰሪው እንትን አዙም አለባቸው እና ለእነሱ እንግዲህ ጋሀዋ ሻይ እንግዲህ ብዙ አመት የኖረበት ቤት ነው። ወንድሙም የኖረበት ነው። እሱ በፊት እንግዲህ አላህ ስብሐነ ወተዓላ ቀዳ ለቀደር ስለደረሰ በቃ እንትን ነው።
የሞተበት ወፎች አሉ መሰልና ወፉ ከቤቱ ወጥቶ ኬበሉ ላይ ይቆማል። ኬበል ታውቃለህ፣ ከባድ ነገር ነው። እሱ ደግሞ የሚገርመ ነገር ወንድሙ እንደነገረኝ በስልም ተሰቅሎ ስልሙ ሀዲድ ነው፣ በእጁ የያዘው ደግሞ ሀዲድ ነው። አየህ፣ በዛ በሀዲድ ወፉን እመታለሁ ሲል ኬቤሉን ሲመታው ኬቤሉ ይቆረጥና ሀዲድ ነው አዛው አይደለ? ከሀረባውና ሀዲዱ ይገናኛል። ከታች ሀዲድ ነው። ከዛ ላይ አምዘግዝጎ ኬማው ላይ ነው አለ የጣለው። ህይወቱ እስከ ሐኪም ቤት እስከደረሰ ህይወቱ ነበር አለ። ያው እንግዲህ እሱ አላህ የቀደረው ነው። አላህ ማንም ሰው እንግዲህ ከዛ አትለፍ ብሎት፣ በነገራችን ላይ የትም የትም ይሁን ከዚች ቀን እንዳታልፍ ተብሏል። ያው ታውቃለህ ቀኑ ነው።
አንድ ደቂቃ፣ አንድ ሰኮንድ አይጨምርም። لا يستقدمون ساعة ولا يستأخرون ነው የሚለው አላሁ ስብሐነ ወተዓላ። ساعة ማለት እዚህ ጋር 30፣ 60 ሰኮንድ፣ 60 ሰኮንድ እንዳይመስላችሁ፣ 60 ደቂቃ እንዳይመስላችሁ። ساعة ማለት አንድ ሰኮንድ ማለት ነው። አንድ ሰኮንድ ቁርአን ውስጥ ساعة የምትል ቃል አንድ ሰዓት ማለት አይደለም። አንድ ሰኮንድ ከመጣች ያቺ ቀን የትም ቦታ ብንሆን ወላሂ እንደዚህ ነው የምንሆነው። እንግዲህ አላሁ ስብሐነ ወተዓላ የጀነት ያድርገው። ሁላችንም ግን ትምህርት ልንወስድበት ይገባል። ያ ኢኽዋ ወላሂ ወደ ራሳችን ልንመለስ ይገባል። የምናስተላልፈው ለነገ ቀናችን ልናየው ይገባል። ባረከላሁ ፊኩም። ረዘምኩባችሁ። አላህ ይጠብቃችሁ። እሱንም ደግሞ የጀነት ያድርገው። ቤተሰቦቹንም ደግሞ አላሁ ስብሐነ ወተዓላ ሰብር ይወፍቃቸው።
አሚን አሚን። ኡስታዘና ጀዛከላሁም ኸይር። ወላሂ አላህ ማድሪ
ኢንሻአላህ እስቲ እኔም ልውጣና ኢንሻአላህ በቤቴ እገባለሁኝ። ሶፊ ደግሞ እንዳልኩሽ አታልቅሽ። አቢን ሀሰን ንገራት ትንሽ ዱዓም አድርግለት፣ ዱዓም አድርግለት።
እህቴ ማልቀስ አግባብ አይደለም። ማልቀስ ሳይሆን ዛሬ ሰብር ነው የሚያስፈልገው። አላሁ ስብሐነ ወተዓላ ምን ይላል? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس وبشر الصابرين ነው የሚለው። እንሞክራቸዋለን፣ እንፈትናቸዋለን ነው የሚለው አላሁ ስብሐነ ወተዓላ በሱረቱል በቀራ ውስጥ። ነገር ግን በምንድን ነው የሚሞክረን? ولنبلونكم بشيء من الخوف በፍራቻ ያኒ እንሞክራቸዋለን ይላል።
من الخوف ولنبلونكم بشيء من الخوف والجوع በረሃብም እንሞክራቸዋለን ነው የሚለው። والجوع ونقص من الأموال والأنفس والثمرات እንደዚሁም ደግሞ ገንዘብን በማሳጠር፣ ገንዘብን በመቀነስ፣ ህይወትን በመውሰድ ይላል። بشيء من الخوف والجوع وبشر الصابرين ታጋሾቹን አስደስታቸው ነው የሚለው። ታጋሾቹን አስበስራቸው ነው የሚለው። እነዚያ ታጋሾች ደግሞ እነማን ናቸው? الذين إذا أصابهم مصيبة قالوا إنا لله وإنا إليه راجعون። ሙሲባ በሚወርድባቸው ጊዜ እነዚያ ናቸው እኮ፣ እነሱ ሙሲባ በሚወርድባቸው ጊዜ እኛም ወደ አላህ ከአላህ ነን ወደ አላህ ተመላሽ ነን የሚሉት ናቸው ይላል። እነዚያ ሰዎች ምን ያገኛሉ? አላሁ ስብሐነ ወተዓላ أولئك صلوات من ربهم ነው የሚለው። ከአላሁ ስብሐነ ወተዓላ ዘንድ እነዚያ ሰዎች እዝነት ይሆንላቸዋል ነው የሚለው። እዝነት ይወርድላቸዋል ነው የሚለው። እንደዚሁም ደግሞ ወደ ቀጥተኛ መንገድ የሚመሩ ሰዎች እነሱ ናቸው። ሙሲባ በሚመጣባቸው ጊዜ የሚሰብሩ፣ የሚታገሱ፣ ከአላህ ዘንድ መሆኑን አውቆ አልሐምዱሊላህ የሚሉ። ሙእምን ማለት ደግሞ ሙሲባ በሚወርድበት ጊዜ ይታገሳል፣ አልሐምዱሊላህ ለእሱ ኸይር ይሆናል። ደስታን በሚያገኝ ጊዜም ደግሞ አልሐምዱሊላህ ይላል፣ ሽክሩን ይመልሳል፣ ኸይር ይሆንለታል ማለት ነው። ስለዚህ ሰብር ነው የሚጠበቅብን፣ ሰብር ነው እና ማልቀስም መጮህም
እንግዲህ እርሜን ታዘና 24 አመቱ ነው ገና። እንግዲህ ብዙ ነበር እቅዱ። ወላሂ።
አናግሬዋለሁኝ። በቤቱ ሄድ ነበር።
እና ሊላሂ እና ኢለይሂ
አካውንቱን
ሰይድ፣ እኔ አሁን ለአንተ አካውንቱን እልክልሃለሁኝ ሰይድዬ።
ሪፖርት አድርጎ፣ የእሱን account ሪፖርት አድርጎ ማዘጋት ይቻላል።